ጤና ይስጥልን ውድ የማገር መገናኛ ቤተሰቦች በሙሉ፣ በያላችሁበት እንዴት ውላችኋል አድራችኋል? በዛሬው የማገር እንግዳ ዝግጅታችን አንድ ልዩ እንግዳ ይዤ ቀርቤያለሁ። እንግዳችንን አስተዋውቃለሁ። ደራሲ አሳየ ደርቤ። እስኪ የ4 ዓመት ውጥንቅጥ በሚል ርዕስ ለየት ያሉ ሀሳቦችን የምንወያይበት ጊዜ ይሆናል እና እንመለሳለን። አብራችሁን ቆዩ። ተመልሰናል ከእንግዳችን ደራሲ አሳየ ደርቤ ጋር። ደራሲ አሳየ ደርቤ፣ ጥሪያችንን ተቀብለህ በማገር እንግዳ ዝግጅታችን ስለተገኘህ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁኝ ስለጋበዛችሁኝ።
መልካም። እስኪ እንግዲህ ለውድ ቤተሰቦቻችን እና ተመልካቾቻችን ሁሉ ምናልባት ዛሬ ደራሲ አሳየ ደርቤ ማን ነው የሚሉ ሊኖሩ ይችላሉ እና ደራሲ አሳየ ደርቤን አንተ ብታስተዋውቅልን፣ ራስህን ነው ብትገልጽልን በዚህ አጋጣሚ።
እሺ፣ አመሰግናለሁ። አሳየ ደርቤ በሙያው በአንድ የፌዴራል መስሪያ ቤት ውስጥ senior expert ነው። ከዛ ውጭ በትርፍ ሰዓቱ መጽሐፍት ይጽፋል። Social media ላይ በሀገራዊ ጉዳዮች ላይ ይሳተፋል። እና እስካሁን ድረስ በመጽሐፍቱ ጉዳይ አራት መጽሐፍቶች አሉኝ። ሶስት የወግ፣ እስኪነጋ ድረስ፣ ጎዳናው እስኪቋጭና የሀሳብ ቅንዘሎች የሚሉ ሶስት መጽሐፍት ከዚህ በፊት የኪነ ጥበብ መጽሐፍት አሳትሜያለሁ። በቅርቡ ደግሞ እልልታ የዋጠው እሪታ የሚል አራተኛ መጽሐፌን ይዤ መጥቻለሁ ማለት ነው። እና social media ላይ ያው ባለ ጊዜ በሀገራዊ ጉዳዮች ላይ ደግሞ የአቅሜን ያህል participate አደርጋለሁ ማለት ነው። በቤተሰብ ደረጃ ያው ባለትዳርና ሶስት ልጆች አባት ነኝ። ይህን ይመስላል።
መልካም፣ በጣም አመሰግናለሁ ደራሲ አሳየ። እንግዲህ ዋናው የዝግጅታችን ዓላማ በዚህ በማገር እንግዳ የተለያዩ እንግዶቻችን ያላቸውን የተለያየ እይታ የምናስተናግድበት ክፍለ ጊዜ ነው እና በአማራው ላይ በተለይ በሚደረገው ኢሰብአዊ ግፍና ጭፍጨፋ በመነካት በተለይ ይሄ አራተኛው መጽሐፍህ እልልታ የዋጠው እሪታ ከለቅሶ ጀርባ ያለውን ዳንኪራም ሊገልጽ የሚችል ሊሆን ይችላል። ያን እንመጣበታለን። እንግዲህ ቀደም ሲል በጻፍካቸው በሶስቱ መጽሐፍት፣ የቴክኒክ ክፍላችን መጽሐፍቶቹን ያወጣልናል፣ ርዕሳቸውን እያየ እንድንነጋገር። አንተ እንደተናገርከው ይሄኛው ሳይሆን ሌሎቹ ሶስቱ አንተ እንደተናገርከው ሙሉ በሙሉ የወግ መጽሐፍት ናቸው። የሀሳብ ቀንዘሎች፣ ጎዳናው እስኪነጋ ድረስ፣ okay፣ እና ደግሞ ጎዳናው የሚለው፣ እነዚህ ሶስቱ ሙሉ በሙሉ የወግ መጽሐፍት ናቸው። በተለይ አራተኛው መጽሐፍ አሁን በቅርቡ የታተመው፣ አሁን ማለቴ ነው የታተመው እልልታ የዋጠው እሪታ 4 ዓመት ውስጥ በዚህ እንግዲህ ለውጥ መጣ ከተባለ ጀምሮ ባለው 4 ዓመት ውስጥ ያለውን ውጥንቅጥ እና ነውጥ የሚያሳይ ነው እና ከነዛ ከወግ አጻጻፎችህ የወግ ባህሪ ያለው ቢሆንም ግን ለየት ያለ ነው። ዶሴም ነው፣ መዝገብም ነው፣ reference ም ጭምር ነው እና ወደዚህ መጽሐፍ አጻጻፍ ምን ይዞ ሊገባ ቻለ? በምን ሁኔታ ወደዚህ በዚህ አይነት ልትጽፈው ቻልክ ብዬ ልጀምር።
Okay፣ እሺ። አንደኛ ነገር ያው እንግዲህ እስካሁን እንትን ያልኳቸው መጽሐፍት ሙሉ የኪነ ጥበብ መጽሐፍት ናቸው። በውስጣቸው ግጥም አለ፣ ስነ ግጥም አለ። ስነ ግጥም ደግሞ እኔ ስጽፍ ብቻውን ግጥም መጻፍ አልወድም። ወጎች ጋር መቀላቀል እፈልጋለሁ። Short story ዎች ጋር ማስገባት እፈልጋለሁኝ። እንደዛ ነው አጻጻፌ። እና የባለፉት መጽሐፍት የኪነ ጥበብ መጽሐፍት ናቸው። አጫጭር ተረኮች አሉ፣ ወጎች አሉ። ይሄኛው የአሁኑ መጽሐፍ፣ በነገራችን ላይ ይህን መጽሐፍም ስጽፍ አራተኛ የወግ መጽሐፌን almost ከ75 ከ80% በላይ አጠናቅቄ ነበረ። ነገሮች እየተባባሱ ሲመጡ ከጦርነቱ፣ በተለይ ደግሞ ከትህነግ ጋር ሲደረግ የነበረው ጦርነት አለ። እሱ እየተባባሰ ሲመጣ፣ ሀገራዊ ጭፍጨፋው፣ በዜጎች ላይ የሚፈጸመው ነገር እየተስፋፋ ሲመጣ በዛ ጉዳይ ላይ መግፋት አልቻልኩም፣ አቃተኝ ማለት ነው። Character ፈጥሮ መጻፍ ስንት አይነት አስገራሚ ክስተት አገር ውስጥ እየተከሰተ፣ ከፊልም የከፉ፣ ማለት በሆሊውድ ፊልሞች ከምናያቸው ነገሮች የከፉ እጅግ እጅግ ዘግናኝ የሆኑ ትዕይንቶች እያስተናገድን ባለንበት ሁኔታ የወግ መጻፍ አልፈለግኩም። ስለዚህ ይህን መጽሐፍ መጻፍ አለብኝ ብዬ አሰብኩ ማለት ነው። መጻፍ አለብኝ ብዬ አሰብኩኝ። አጻጻፌን በተመለከተ እኔ ድርቅ ያለ መጽሐፍ እንዲሆን አልፈልግም። ልክ ምሁራን እንደሚያነቡት የዩኒቨርሲቲ shelf ላይ እንደሚገኙ መጽሐፍት እንዲሆን አልፈለግኩም። ማንኛውም ሰው በዘመናችን የተከሰቱትን እነዚህ እሪታዎች ቀለል ባለ ቋንቋ እንዲያነባቸውና በውስጡ እንዲያስቀምጣቸው ነው የፈለግኩት። Even መጽሐፉ ትልቅ መጽሐፍ ነበር። ቆራርጬ በዚህ ልክ ያሳነስኩትም ግዙፍ መጽሐፍ ያው ያለንበት ጊዜ ይታወቃል፣ መረጋጋት የሌለበት፣ social media ላይ even ከአንድ ገጽ በላይ የሆነ ነገር ከወጣ ሰው የማንበብ interest የለውም። እና ስለዚህ ቀለል ብሎት እንዲያነበው ስለፈለግኩኝ ቀለል ባለ አጻጻፍ፣ ለየት ባለ የራሴ ቀለምና ለዛ ልጽፈው ችያለሁ ማለት ነው። ይህን ነው ማለት የምችለው።
መልካም። እንግዲህ ያው የጸሐፊ ዓይንና ልቦና በጣም ለድርጊቶች የቀረበ ነው፣ ስስ ነው። የህዝብ ድምፅ ድምፁ ነው፣ የህዝብ ጩኸት ጩኸቱ ነው። እና እንግዲህ እነዚህ አይነት ነገሮች ከወግና ኪነ ጥበብ ጽሁፍነቱ ወጣ አድርጎ አገራዊ ነገርን የያዘ እንዲሆን አድርጎታል። እና በዚህ ሁኔታ ውስጥ በዚህ በ4 ዓመቱ ጉዞ ውስጥ በነበረው ውጥንቅጥ፣ ውጥንቅጡ የወጣ ማለት የአገር ሂደት የአገር ጉዞ ውስጥ መጽሐፍህ እንዴት ነው? ምንን ነው የሚገልጸው? ምንን ያሳያል? ያንተን ትዝብት እስኪ በጠቅላላ የ4ቱን ዓመት ትዝብትህን አጠር አድርገህ ብትገልጽልን።
እሺ፣ አመሰግናለሁኝ። የ4 ዓመት እንትን ምንድነው መጽሐፉ ሲጀምር የሚጀምረው በኢትዮጵያውያን ተስፋ ነው የሚጀምረው። ከለውጡ ዋዜማ፣ ከለውጡ ዋዜማ ማለት ከህወሓት ከፌዴራል መንገዳገድ ከጀመረበት ጊዜ ጀምሮ፣ ከኦሮማራ ጥምረት ጀምሮ ነው መጽሐፉ የሚተርከው። እና ለውጡ ሲመጣ በሀገር ውስጥ የነበረ ስሜት አለ፣ በጣም ከፍተኛ የሆነ ስሜት አለ። የደስታ ስሜት ማለት ነው። የደስታ ስሜት፣ የተስፋ ስሜት፣ ወደ ዲሞክራሲ እንገባለን፣ የኢትዮጵያ አንድነት ነው፣ ለ27 ዓመታት ሲሸረሸር የነበረው አንድነት ይመለሳል የሚል ተስፋ በብዙዎች ነበረ። ስለዚህ እንደ አጠቃላይ መጽሐፉ ከለውጡ በፊት እስከ ነውጡ ማግስት ነው የሚለው። በዛን ሰዓት የነበሩ ተስፋዎችን፣ ጠቅላይ ሚኒስትሩ መድረክ ላይ በሚያደርጓቸው ንግግሮች የዜጎች ስሜት ምን ይመስል ነበረ፣ በሀገር ደረጃ የነበረው ስሜት ምን ይመስል ነበር በሚለው ነገር ይጀምራል። ከዛ በኋላ የድርጅቶች ዕጣ ፈንታ ምን ሆነ፣ ከብልጽግና ከኢህአዴግ ወደ ብልጽግና shift ሲያደርጉ የእህት ድርጅቶች ምን ምን ሆነ? የሶማሌ ብልጽግና አለ፣ የአማራ ብልጽግና አለ፣ የኦሮሚያ ብልጽግና አለ። የድሮውን ህወሓት ኢህአዴግ ማን ተካው? ማን ተካው? በእኔ መጽሐፍ እይታ የድሮ ህወሓት ኢህአዴግ በአሁኑ የኦሮሚያ ብልጽግና ተተክቷል ብዬ አምናለሁ። እሱንም መጽሐፉ ላይ compare ማድረግ ችያለሁ። ምንድን ነበር ህወሓት ኢህአዴግ፣ ምን አይነት ድርጅት ነበር? አሁንስ ያለው ምን አይነት ድርጅት ነው የሚለውን ማሳየት ችያለሁ። አዲስ አበባ ላይ በህወሓት ኢህአዴግ ጊዜ አዲስ አበባ ምን ትመስል ነበር? በብልጽግና ኢህአዴግ ጊዜ ምን አይነት ሆነች? ኢትዮጵያ ትናንት የነበረችበት ሁኔታ ምን ይመስል ነበር በህወሓት ኢህአዴግ ጊዜ? አሁንስ ልባችን ውስጥ ያለችውን ሀገር ስንዳብሳት ትናንት ነበረች፣ ትናንት የተሻለ የነበረች ወይስ ዛሬ የሚለውን ነገር በዚህ መጽሐፍ ላይ አካትቻለሁ። ለውጡን ማን ቀለበሰው? የታሰበውን ለውጥ፣ የተጸነሰውን ለውጥ፣ ያልተወለደውን ለውጥ ማን ቀለበሰው? ጠቅላይ ሚኒስትሩን ለምሳሌ የአማራ elite ጋር እነሱ ጋር እንትን በማለቱ ምናምን እየተባለ በብሔርተኞች ዘንድ የሚነሳ ነገር አለ። Really የአማራ ብሔርተኞች ይሄንን ለውጥ ለማሻገር ያላረጉት ነገር ነበር ወይ? ዲያስፖራ በውጭ ያለ አማራ የሚባለው፣ በኢትዮጵያ ዲያስፖራ ስም የሚጠራው በጣም በርካታ የአማራ ዲያስፖራ ለውጡን ለመደገፍ፣ ብልጽግናን ከኢህአዴግ በላይ ለማድረግ ያላረገው ነገር ነበር ወይ? እሱን ሁሉ ለማሳየት ለውጡን የቀለበሱት እነማን ናቸው የሚለውን ለማሳየት ሞክሬያለሁ። በዛን ሰዓት ታማኝ ወደ ሀገር ውስጥ ገብቶ ሲናገር ጀዋር የመለሰልን መልስ ምን ይመስል ነበር? ከወንድሜ ታማኝ ጋር ከወንድሜ ጀዋር ጋር አብረን መስራት እንፈልጋለን ሲባል፣ ውይ ከትግል እንትን እኮ ተሸጋግረን ወደ አስተዳደራዊ governance ገብተናል የሚል መልስ እና በጣም የዘገየ የረፈደ ጥያቄ። ትናንትና free በቀለ ገርባ እያልን ስንጮህላቸው የነበሩ እስረኞች ወደ ከእስር ቤት ከወጡ በኋላ ምን አሉን? በቴሌቪዥን ቀርበው ምን አሉን? ህወሓት በፈጸመባቸው ግፍ አፄ ምኒልክን ነበር ተቀይመው የወጡት ተሰብስበው። እና የአማራ elite የሚባለው ኃይል really የመጣውን ለውጥ ለማሻገር ያላደረገው ነገር አልነበረም፣ ግን አልሆነም እና እሱን አንስቻለሁ። ከኤርትራ ጋር ባለን ግንኙነት ህወሓት አሁን ኤርትራ ጋር አማራና ኤርትራ አንድ ላይ ሆነው ምናምን ወጉኝ፣ በአንዳነት ተፈጸመብኝ የሚል ክስ ያቀርባል። ግን እውነታውን ስናስበው ህወሓት ከፌዴራል በተባረረ ማግስት ለኢሳያስ አፈወርቂ ሲጽፋቸው የነበሩትን screenshot፣ ሲጽፋቸው የነበሩ መግለጫዎችን፣ የ TPLF official ገጽ ላይ ሲወጡ የነበሩ መግለጫዎችን እዚህ መጽሐፍ ውስጥ አካትቻለሁ። እና እነዛ መግለጫዎች ምንድን ነበር የሚሉት? ትምክተኛ ይውደም፣ የኤርትራና የትግራይ ህዝብ ወንድማማቾች ናቸው እና አብረን እንስራ፣ ኢሳያስ አፈወርቂን እባክህ ማለት የትናንቱን ጉዳይ አብረን እንርሳውና ትምክተኛው ስርዓት እና እንዝመትበት እያሉ ሲለማመጡት ነበረ። እና ምን ለማለት ፈልጌ ነው፣ ከአማራዎች ይልቅ ሱዳኖች ይቀርቡናል አይነት ነገር። ስለዚህ ዛሬ የሚከሱትን ነገር እነሱ ሲያደርጉት እንደነበረ ይገልጻል። ከዛ ውጭ ግን በጉምዝ፣ በትህነግ፣ በኦነግ ታጣቂዎች፣ በተደራጁ መንጋዎች የተፈጸሙ፣ በሀገር ደረጃ የተፈጸሙ በርካታ በርካታ ጭፍጨፋዎች፣ የዘር ፍጅት እንትኖች አሉ። እነዛን በቀን በጊዜ እና ከነበረው ስሜት ጋር አንጻር ያወጣሁት መጽሐፍ ውስጥ አካትቻለሁ። ለነዛ ጭፍጨፋዎች የመንግስት ሚና ምን ይመስል ነበረ? ኦነግ ሸኔ ማን ነው? ኦነግ ሸኔ ማን ነው? Still አቤት ባይ የሌለው ድርጅት፣ አቤት ባይ የሚል ድርጅት የለውም። ኦነግ ነው እንጂ ኦነግ ሸኔ የሚባል ድርጅት አሁን የትኛውም እንትን የለውም። እና እሱን ለመመለስ ጥረት አድርጌያለሁ በዚህ መጽሐፍ ላይ ማለት ነው። ኦነግ ሸኔ ማን ነው የሚለውን ነገር ለመመለስ ጥረት አድርጌያለሁ። ከዛ ውጭ ግን በዋናነት በዚህ በህወሓት ወረራ ጊዜ የተፈጸሙ ሰብአዊና ቁሳዊ ውድመቶች ነበሩ። እነዛም በሰፊው መጽሐፍ ውስጥ አካትቻለሁ። እንደ አጠቃላይ ባለፉት 4 ዓመታት ውስጥ በሀገር ደረጃ የተከሰቱ ውጥንቅጦች ነበሩ። በሀገር ደረጃ አሳዛኝ ክስተቶች ነበሩ። እሪታዎች ነበሩ። ከባድ እሪታዎች በየቦታው ነበሩ። በዛው ልክ ደግሞ እልልታዎች ነበሩ የሚታዩ ማለት ነው። ይህንንም ስከፋፍል እንዴት አድርጌ ነው የከፋፈልኩት? ኢትዮጵያ በአሁኑ ሰዓት ላይ በእኔ እይታ ሶስት አይነት ኢትዮጵያ ያሉ ብዬ አምናለሁኝ። አንዷ አህዳዊቷ ኢትዮጵያ ናት። ሁለተኛዋ ፌዴራሊስቷ ኢትዮጵያ ናት። ሶስተኛ አዲሲቷ ኢትዮጵያ ብዬ ከፋፍያቸዋለሁኝ። እና አዲሲቷ ኢትዮጵያ ማናት ምንል ከሆነ ወይም የቤተ መንግስቷ ልንላት እንችላለን። የቤተ መንግስቷ ኢትዮጵያ እሷ እልል እያለች ነበረ። ባለፉት 4 ዓመታት እልልታዋን እያቀለጠች ነበረ። አህዳዊቷ ኢትዮጵያ ብዬ የማስባት ደግሞ እኔ እውነተኛዋ ፌዴራሊስቷ ኢትዮጵያ ናት ብዬ ነው የማስበው። ምናልባት ጊዜ ካለ ላነብ እችላለሁኝ። ቆረጥ ቆረጥ አድርጌ አህዳዊቷ ኢትዮጵያ፣ ፌዴራሊስቷ ኢትዮጵያ እና አዲሲቷ ኢትዮጵያ ምን ይመስላሉ የሚለውን ነገር በዚሁ መጽሐፍ ውስጥ ስላካተትኩት ማለት ነው። እና ጊዜ ካለ ላቀርበው እችላለሁኝ። እንደ አጠቃላይ ግን በዚህ መጽሐፍ ውስጥ የተተረከው የባለፉት 4 ዓመታት የነበሩ ውጣ ውረዶች፣ ኢትዮጵያ ሀገራችን ያለፈችባቸው ፈተናዎችና አደጋዎች፣ መልካም አጋጣሚዎች፣ የከሸፉ መልካም አጋጣሚዎች እነሱን በወግና በስንኝ መልክ አቀናብሬ ያወጣሁበት ነው።
መልካም፣ ጥሩ ጥሩ አንስተህልኛል። ነው ጊዜው ኖሮን ሁሉንም ብንሄድ ጥሩ ነበር ካለን አጭር ጊዜ አንጻር። በተለይ ይሄ እልልታ የዋጠው እሪታ ላይ አሁን በገለጽከው መሰረት እልልታው የነበረው በቤተ መንግስቱና ስርዓቱን በያዘው አመራር ነበር። በተለይ ጠቅላይ ሚኒስትሩ መጀመሪያ ባደረጉት ንግግር አሁን ራሱ ታሪካዊ ተረኮች አሉት መጽሐፍህና በዛ መሰረት የነበረውን የህዝብ አቀባበል ያሳያል። በተለይ የአማራው ክፍል እንኳን ደህና መጡ፣ ለውጡን እንኳን ደህና መጣህልን ብሎ የተቀበለ ነበር። መጀመሪያ ንግግራቸው ላይ ለሴቶች ራሱ ለሴቶች እንኳ ስላላቸው ልዩ ልብ ይናገሩ ነበር። እናቶች ይጸልዩልኛል ወዘተርፈ፣ በተለይ ሴቶችን በሚመለከት በጥቂት ቀናት ወይም ወራትም እንኳ ሳይሞሉ ይመስለኛል በለገጣፎ ይፈናቀሉ የነበሩ ሴቶች አራስ ሴቶች ነበሩ። የአንድ ሳምንት አራስ ያቀፈች ሴት ሜዳ ላይ ተጥላ ነበር በግሬደር። ሲጠየቁ እኔ ከንቲባ አይደለሁም አሉ። እኔ በየሰፈሩ እንደዚህ ነኝ አሉ። እንዲህ አይነት ሰው ናቸው። የተናገሩትን በማግስቱ እንኳ መድገም የማይችሉ ወይም ደግሞ ተግባር ላይ የሌሉ ነገሮች በብዛት አይተናል። እነዛን ዶሴዎች በርከት አድርጎ የያዘ መጽሐፍ ነው። ይሄ ትልቅ ለወደፊትም እንዳው የምርምርም እንኳ ዋቢ ተጠቃሽ ሊሆን የሚችል ነው። ከዚሁ ጋር በተያያዘ ሁኔታ ልትሄድበት ትችላለህ። አሁን ያነሳኋቸውን አንዳንድ ነጥቦች የበለጠ አንተ ባየኸው መንገድ ማለቴ ነው። ከዚሁ ጋር ተያይዞ ተመልከት እንግዲህ ብዙ ቃል የገቡ ሰውዬ የንግግር ነፃነት፣ የፕሬስ ነፃነት፣ ሰላማዊ ትግል ስለሚባሉትና ተያያዥ ጉዳዮች ቢጠየቅ ብዙ ቃል ገብተዋል። መልካም ቃል ገብተው ነበር። ነገር ግን በተግባር እንዳየነው ጸሐፊዎች፣ የማህበረሰብ አንቂዎች በምን አይነት ችግርና ፈተና ውስጥ እያለፉ እንደሆነ፣ እያለፋችሁ እንደሆነ እንግዲህ አንተን detail ኡን ባላውቅም ይኸው በገሃድ እያየነው ነው። ዓለምም እያየው፣ ዓለም አቀፍ ድርጅቶችም እያዩት ነው። ከዚህ ምን እንረዳለን? እንግዲህ ፈቃድ ተሰጥቷችኋል፣ ነፃ ናችሁ ከተባሉ በኋላ በእውነት የሚሰሩ ብዙ ዋጋ እየከፈሉ ነው። ምንድን ነው ከዚህ የምንረዳው?
እውነት ነው። እዚህ ጋር እንደ እንትን ጻፍኩት እንትን አለ፣ ጽሁፍ አለች። እሷን አየት አድርጊያት እንበል። ከመመረጣቸው በፊት በአንድ ስብሰባ ላይ ባደረጉት ንግግር የሕዝብን ልብ የማረኩት፣ ቀለል ያለ ግርማ ሞገስ የተላበሱት፣ የሀገራቸውን ስም ጠርተው የማይጠግቡት አዲሱ ሀገር ወዳድ መሪም በተመረጡ ማግስት በተለያዩ ሚዲያዎች እና መድረኮች ላይ በእኔ ስልጣን ዘመን አሳዳጅ ተሳዳጅ የሚባል አይኖርም፣ ፍቅርና መደመር በየብሱ ላይ ነግሶ የጥል ትርክት ይውደም፣ በዘረኞቹ ውድቀት አንድቶ ሀገራችን ኢትዮጵያችን ትቅደም፣ ከመታወቂያ ላይ ብሔር የሚል ጠፍቶ ዜግነት ይተካ፣ ያለፈው ጨለማ በብርሃን ደምቆ ሀገራችን ትፍካ፣ ለ3 10 ዓመት አገሩን ሲያሸብር ሲንጠው የኖረ ኢህአዲግ ነውና ብልት ያኮላሸ ህግን የደፈረ ከማጎሪያው ይውጣ በአሸባሪነት ክስ ቃሊቲ የታሰረ ብለው ሲናገሩ የተሰሙ ቀን አፍ ያልፈቱ ጨቅላ ህፃናት አበይ ወይም ደግሞ እመይ በማለት ፈንታ አብይ በማለት አፋቸውን ፈቱ። ፎቶዎቻቸውና ንግግራቸውም ከኮረዶች ጡትና ከጎረምሶች ደረት ላይ ይውሉ ዘንድ በቲሸርት መልክ ታተሙ። እናቶች በጸሎታቸው፣ አባቶች በጨዋታቸው፣ ወጣቶች በፉከራቸው፣ ኮረዶች በዘፈናቸው ስማቸውን ሲያወድሱም ተሰሙ። በኃይለማርያም ደሳለኝ ዘመን አልጋ ቤት ሆኖ ሲያገለግል የነበረው የምክር ቤት አዳራሽ በእሳቸው በተመራ ጊዜ የመነቃቃት ስሜት የተሰማቸው የፓርላማ አባላት ለሻይ ረፍት ውጡ ሲባሉ ከቡና በላይ የሚያነቃቃ ንግግር እየሰማን ስለሆነ ሻይ አያስፈልገንም፣ ሻይ አያስፈልገንም አሉ። ወያኔ ሀገርና ፍቅር ሲዘርፍበት ከኖረው ወንበር ላይም መግደል መሸነፍ ነው በሚል ርዕስ መዋደድን የሚሰብክ ቅኔ ሲዘርፉ የሰሙ ኢትዮጵያውያን ቲቪያቸውን ብቻ ሳይሆን ኢንተርኔት data ቸውን ለኩሰው የጠቅላይ ሚኒስትሩን ዲስኩር በቀጥታ ወይም live ተከታተሉ። ከንፈራቸው የደረቀው ጠቅላይ ሚኒስትርም ከፊታቸው ያገኘውን ውሃ ከፍተው ሊጠጡ ሲሉ እንዳይመረዙ የሰጉ ዜጎች እሱን ውሃ እንዳይጠጡ የሚል comment ሲሰነዝሩ ተስተዋሉ። በባለፉት ጊዜያት መብራት ሲጠፋ ማብሰያና መጋገሪያ ያጣን ወይም ደግሞ ጨለማ ዋጠን የነበሩ ድምፆችም በእሳቸው ጊዜ ኮረንቲ ሲጠፋ የመሪያችንን ንግግር እንዳንሰማ የሚሹ ኃይሎች መብራቱን አጠፉት በማለት የቀድሞ ባለስልጣናትን ወነጀሉ። ይሄ ምንድን ነው? ሙሉውን ልጨርሰው አልችልም። በዚህ ስሜት ነው የተነሳ ነው እና ጠቅላይ ሚኒስትሩ እድለኛ መሪ ነበሩ። ምንም ተግባር ሳይተገብሩ ኢህአዴግ ከሚባል 27 ዓመት ከተሞከረ ድርጅት ውስጥ የወጡ መሪ ነበሩ እና እንደሚባለው አሁን የአማራ elite በእንትን ምንድነው በአህዳዊነት በትምክት ምናምን ምናምን ብዙዎች ይፈርጁታል። ግን የአማራ elite የትኛውም መሪ መጥቶ ኢትዮጵያ እስካለ ድረስ፣ በዜግነት የማይደራደር መሪ እስከመጣ ድረስ የመሪዎችን ማንነት አይመረምርም። እና ደመቀ መኮንን እንዳይመረጥ በዛ በጠቅላይ ሚኒስትር ምርጫ ሲደረግ አማራው በጣም በሚገርም ሁኔታ ደመቀ መኮንንን መርጠው ኢትዮጵያን የማተራመስ ስራ እንዳይሰሩ መሪያችን መሆን ያለባቸው ጠቅላይ ሚኒስትሩ ናቸው እያለ ይቀሰቅስ ነበረ። የሚታወስ ነገር ስለሆነ ማለት ነው። እና ጠቅላይ ሚኒስትሩ ወደ ስልጣን መጡ። ከመጡ በኋላ በንግግር ብቻ በአገር ደረጃ በቃ በጣም በጣም የሚያደንቃቸው ህዝብ ተፈጠረ እና በዛን ሰዓት እንደውም በአማራ ክልል የነበረው ድባብ በጣም የተለየ ነበር ማለት ነው። እና ሳናጣራ እናስረም የሚባል ነገር ተብሎ ነበረ። በእውነታው ግን ስንመለከት ያው እነ ተመስገን ደሳለኝ በአሁኑ ሰዓት እስር ቤት ያለአንዳች ምክንያት የታሰሩበት ሁኔታ አለ። እንኳን ሳያጣሩ ማሰር ቀርቶ ካሰሩ በኋላ ወንጀል የመፈለግ ስራ እየተሰራ ነው። ወንጀል ይፈለጋል። በምን እንክሰሰው? እስክንድርን ለምሳሌ እነ ጀዋር ሲታሰሩ ወዲያውኑ እስክንድርን እስር ቤት አስገብተው ወንጀል ሲፈልጉልን ነበረ። በምን ይከሰስ እየተባለ ማለት ነው። በISIS የተገደሉ ዜጎችን አስከሬን ሄጄ ከሊቢያ አመጣለሁ ተባለ። በ reality ግን እዚህ ሀገር ውስጥ የነበሩ ንጹሐን፣ በጅምላ የሚያልቁ ንጹሐን በዶዘር ሲቀበሩ፣ ሲጨፈለቁ፣ ገረገንዲጋ ማለት ነው፣ እንደ አስፋልት ሲጨፈለቁ፣ ይህም መጽሐፍ እንድጽፍም ካነሳሳኝ ነገር አንዱ እሱ ነው እና ያሳዝን ነበረ። የአማራውን ቅስም ለመስበር ተብሎ በመተከል ሲደረግ የነበረው ነገር በዶዘር እኔ አውቀዋለሁ የአማራ ህዝብ ማለት ነው። እና ቀባሪ አታሳጣኝ፣ ቀብሬን አሳምርልኝ እያለ እንትን የሚል ህዝብ ነው የአማራ ህዝብ። እና ያ ህዝብ ከህይወቱ በላይ ለሞቱ የሚያስብ ህዝብ የሚቀብረው አጥቶ በዶዘር እየተጨፈለቀ ሲቀበር ነበረ። እና አንዳችም አንዳችም የተናገሩትን ንግግር አይደለም የመተግበር የመሞከር ሙከራ ያላደረጉ ጠቅላይ ሚኒስትር አሁን ያሉት ጠቅላይ ሚኒስትር ናቸው ብዬ አምናለሁ። Currently ደግሞ በአሁን ላይ ብንመለከት እንኳን አይደለም በተግባር ኢትዮጵያውያንን ማስደሰት ቀርቶ በንግግር ኢትዮጵያውያንን ማስደሰት የማይችሉበት ሁኔታ ተከስቷል። የጥላቻ ንግግር የሚዘሩ ሆነዋል። ትናንት ፓርላማ ላይ የተናገሩት ንግግር ቀላል አይደለም። የአዲስ አበባ ህዝብ ከፍተኛ የሆነ ጥላቻ አለ፣ የሆነን ብሔር ይጠላል የሚል ነገር ከአንድ ጠቅላይ ሚኒስትር ቀርቶ ከአንድ አክቲቪስት የማይጠበቅ ነገር ነው የሚናገሩት ማለት ነው። እና እውነት ለመናገር ያ ሁሉ የመጣው ሀገራዊ ለውጥ እኔ ለመክሸፉም አንድ ምክንያት ብዬ የምወስደው በእርግጥ በኢህአዴግ የፖለቲካ ባህል ውስጥ መሪዎች ሁል ጊዜ ጠቅላይ ሚኒስትር መለስ ዜናዊን ብንወስድ ለምሳሌ በሱ ስር የሚያረበርቡ በርካታ አመራሮችን መፍጠር ችሎ ነበረ። አሁንም ያው ሁኔታ ተከስቶ ግን የጠቅላይ ሚኒስትሩ ብቃት፣ አስተሳሰብ፣ የፖለቲካ ideology ምንም define ሊደረግ የማይችል በመሆኑ ብልጽግናም እንደ ፓርቲ ሽባ ሆኗል። ምንም አይነት ማለት ነው ምንም አይነት function ሊከውን የማይችል ፓርቲ ሆኗል። እና ትናንት የተባሉ ንግግሮች ሁሉ መድረክ ላይ የአንድ ሰሞን ጭብጨባ ፈጥረው የቀሩበት ሁኔታ አለ። ትናንት የተናቀውም ስርዓት መልሶ እስኪናፈቅ ድረስ ማለት ነው።
አመሰግናለሁ። ከዚሁ ጋር ተያይዞ እንግዲህ አሁን ሰሞኑን በቅርቡ በወለጋ በተደረገው አሰቃቂ ጭፍጨፋ ጊዜ በዛ ማግስት ይሄ ነው የሚባል ወሬውን በጅምላ ያወሩታል። ይዘናል፣ ሸኔ ደምስሰናል ይላሉ፣ ያው በስም የ imagination ስም። ነገር ግን አንዱም በሕግ ፊት ሲቀርብ የታየ የለም። ለሕዝብም የቀረበ ተጨባጭ እውነታ የለም። እናም ተነስተው I don't know ጠቅላይ ምን እንደምንላቸው ባይገባኝም ጠቅላይ የሃይማኖት መሪም ሆነው የምስጋና ጊዜ ያውጃሉ። ህዝብ ሲያልቅ የምስጋና ጊዜ፣ የሀዘን ጊዜ በሆነበት ጊዜ በሀገሪቱ ላይ ይሄን ይናገራሉ። የሚያሳዝነው በተለይ ሴቶቹ አብሮ ፕሬዚዳንቷም ሆኑ ሌሎቹ የሃይማኖት መሪዎች ሳይቀሩ ጠቅላይ ሚኒስትራችን ባሉት መሰረት እያሉ የምስጋናውን ጊዜ ሲያስኬዱት ነበር እና ይሄ እጅግ ያሳዝናል። በአጭሩ ያው አብረህ ልትሄድበት ትችላለህ። እንግዲህ እነ ተመስገን ደሳለኝ አሁን እስር ቤት ናቸው። እነ መስከረም አበራ፣ እነ መዓዛ መሐመድ፣ ሌሎችም ከእስር ቤት ወጥተዋል፣ እንዲሁ እየተነሱ እየታሰሩ። ነገር ግን ከዚህ ምንድን ነው የምንረዳው? የኢትዮጵያ ሕዝብ በተለይም አማራው እየተለየ ነው አሁን እየተለቀመ እንደፈለገ የሚያደርገው ይሄ መንግስት። ነፃነት በምን ሁኔታ እንደሚገኝ ሊማር ይችላል ብለህ ታስባለህ? ነፃነት አገኘሁ ብሎ ቶሎ መጮህ አስፈላጊ ነው ወይ? ለነፃነት አሁንም ዋጋ እየተከፈለ ነው። ይሄን እንዴት ታየዋለህ?
የመናገር ነፃነትን ስንመለከት currently መናገር ችግር የለውም፣ መናገር ችግር የለውም። በህወሓት ማነው በህወሓት ኢህአዴግ ጊዜ መናገር አይቻልም። ከተናገርክ ግን እርምጃ ቢወስዱብህም ይሰሙሃል፣ ይሰሙሃል ማለት ነው። ጥሩ ንግግር ከሆነ ያደረግከው ያንን ንግግር ይሰሙሃል፣ አንተን ግን ወደ እስር ቤት ያስገቡሃል። ተናጋሪውን ያጠፋሉ፣ ንግግሩን ግን አይረሱትም። አሁን ላይ ንግግር ይፈቀድልሃል፣ የሚሰማህ ግን የለም የለም። የመናገር ነፃነት ደግሞ የመስማት ግዴታ የማይሰማው መንግስት ባለበት ሁኔታ የመናገር ነፃነት ትርጉም የለውም። የመናገር ነፃነት ለዜጎች አስፈላጊ የሚሆነው የመስማት ግዴታ ያለበት መንግስት ሲኖር ነው። መንግስት የመስማት ግዴታውን ከተወ ምንድነው የአድማጭ የሌለው ጩኸት ነው። መናገር ከንቱ ነው ካልተገኘ ሰሚ እንዲሉ ከበደ ሚካኤል ትርጉም የለውም ማለት ነው። እና ከዛ ውጭ ግን ከተናገሩም በኋላ risk ኡ በጣም የከፋ ነው። ለምሳሌ እኔ እውነቱን ስናገር ከቤቴ ስወጣ፣ ጠዋት ስወጣ መመለሴን እርግጠኛ ሆኜ አይደለም የምወጣው። መመለሴን እርግጠኛ የማልሆነው ደግሞ ያስሩኛል በሚል ስጋት አይደለም። እኔ እስር ቤት እንደውም አሁን ደህንነት ያለበት ቦታ ኢትዮጵያ ውስጥ የት ነው ቢባል እስር ቤት ነው። At least ፖሊስ የሚጠብቅህ ማለት ነው። እስር ቤት የገባ ሰው እሞታለሁ የሚል ስጋት አይሰማውም። ይገሉኛል የሚል ስጋት አይሰማውም። እኔ ከቤቴ ስወጣ ሁሌ እርግጠኛ ሆኜ አይደለም የምወጣው። መንገድ ላይ ሊያስቀሩኝ ይችላሉ የሚል ስጋት ሁሌ ሁሌ ይሰማኛል። እና በዛ ላይ ደግሞ ገዳዩም ራሱ define ሊደረግ የሚችል አልነበር አይደለም። ለምሳሌ በህወሓት ኢህአዴግ ጊዜ ብንወስድ እርምጃ የሚወስድብህ የደህንነት መስሪያ ቤቱ ነው፣ ይታወቃል፣ መንግስት ነው። አሁን ኦነግ ሸኔ እርምጃ ሊወስድብህ ይችላል። መንጋ እርምጃ ሊወስድብህ ይችላል። ብልጽግና እርምጃ ሊወስድብህ ይችላል። ትህነግ ሊወስድብህ ይችላል። ኦነግ ሸኔ፣ በጣም በርካታ ነገር እንትኖች ማለት ነው። እና ገዳዩ ራሱ እከሌ ነው ለማለት የማይመች፣ ትልልቅ ሰዎች፣ ትልልቅ አመራሮች ኢንጂነር ስመኘውን ጨምሮ ስንት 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 ሰው እኮ ነው የሞተው፣ ስንት ሰው። እና በብዙ ጥረት በብዙ ነገር አባትሎ አባትሎ እንድትረሳው ያደርጉሃል። እና እነዛ ሰዎች በሚሞቱበት ሁኔታ አንድ ሰው በዚህ ሰዓት መንግስትን ሲተች ሞትን በትከሻው ተሸክሞ ነው። ያም ሆኖ ግን በእኔ እንትን ነፃነት ከሌለው ህይወት ይልቅ ለነፃነት የሚደረግ ሞት እመርጣለሁ፣ በግሌ ማለት ነው፣ እመርጣለሁ። እኔ በኑሮ ደረጃዬ እንደ ማንኛውም ሰው ልጓጓለት የምችለው ትዳር አለኝ፣ ቤት አለኝ፣ ልጓጓለት የምችለው ማለት ነው። እነዚህ ነገሮች ሁሉ ግን ለእኔ ትርጉም የላቸውም፣ ትርጉም የላቸውም። እና የህዝባችንም ችግር እኮ ይሄ ነው። የሚያጓጓ ነገር በሌለበት ሁኔታ ባርነትን ለመሸከም ዝግጁ መሆን። At least እኮ ሰው እኮ ኑሮ እየተመቸው ሲመጣ ፍርሃት ይፈጥራል። Actually አንዳንድ ጊዜ የኑሮ ምቾት ማለት ነው። ኑሮው እየተጎሳቆለ ሲመጣ የበለጠ ፈሪ እየሆነ እየደነዘዘ የሚመጣ ህዝብ ግን አያድርስ ነው። እና እንደ አንድ ራሴ ግን ስናገር ከተዋረደ ህይወት ይልቅ የተከበረ ሞት፣ አሁን ስልጣን ላይ ካሉት የብአዴን አመራሮች ህይወት ይልቅ የአሳምነው ጽጌ ሞት ለእኔ ጣፋጭ ነው ብዬ ነው የማምነው። ህይወት ያን ያህል በነፃነት በእኩልነት ካልታጀበ ምንም አጓጊነትም ሊኖረው ስለማይችል ማለት ነው። እና እንደ አጠቃላይ በውጭም ያለው በሀገር ውስጥም ያለው በዛ ደረጃ ካልታሰበ በስተቀር መቼም መቼም የነፃነትና የእኩልነት እነሱ ቀርቶ የሀገር ቀጣይነትም even ሊረጋገጥ አይችልም። እያንዳንዱ ዜጋ ያገባኛል በሚል መንፈስ፣ ያገባኛል፣ ይመለከተኛል፣ ለየትኛው ህይወት ብሎ መነሳት እስካልቻለ ድረስ ዳቦ ሲያላምጡ ማደርን እንደ ቁም ነገር ቆጥሮ ዳቦ እስኪነጠቅ ድረስ እንትን ማለት ተገቢነት የለውም። በዛ ላይ ደግሞ ሀገር ለማፍረስ የተነሱት ኃይሎች ምንድን ናቸው ብለን ብናስብ ሪቮ፣ ሃይሉክስ፣ ኢንቪንሲብል መኪና የሚነዱት ኃይሎች፣ ቪላ የሚቀልሱት ኃይሎች ሀገር ለማፍረስ እንደ ጉድ እንደ ጉድ እየጣሩ ነው። At least ሰው ባገኘ ቁጥር እንኳ ቪላ የምትሰራ ከሆነ ሀገር ውስጥ ቢያንስ ይቺ ሀገር እንድትኖር እንኳ ጥረት ማድረግ አለበት። ግን ሀብቱን የሚያግበሰብሱት በሀገር ማጥፋት እንትን ውስጥ ተሰማርተው ትናንት የነበረውን እንጀራ እያጣ፣ ትናንት የነበረውን ህይወት እያጣ የሚመጣው ህዝብ ግን አገሬ እንዳትፈርስ እያለ አሁንም እዛው ውስጥ የሚመለመልበት ሁኔታ አለ እና ይሄ ነገር መቆም መቻል አለበት ብዬ ነው የማምነው።
ያ ይሄ ሁሉ የሆነ ነው ግራ የሚያጋባው ነገር የማህበረሰቡ ዝምታ በምን ምክንያት ነው ብለህ ታስባለህ? አሁን ብዙ ነገር ገልጸሃል። ከገለጽካቸው ነገሮች አንዳንዶቹን ነው እስር ቤት የተሻለ ነው፣ ያው ሀሳቡን magnify አድርገህ ለማቅረብ ነው ይመስላል እንጂ ብዙ ችግሮችም እያለፉ ነው እና እንዲፈቱ እንኳ ተፈርዶላቸው ጠቅላይ ፍርድ ቤት በሚባለው ያልተፈቱ አሉ እስካሁን ድረስ። እሱን ትረዳ ይሆናል በተለያየ አካባቢ። ግን ወደ ዋናው ሀሳቤ ልምጣ። ይህ ሁሉ አሁን ስትዘረዝረው የነበረው ሁኔታ በሀገሪቱ ውስጥ እየተደረገ ምንድን ነው ማህበረሰቡን ዝም ያሰኘው? ዝምታው ምንድን ነው? ምክንያቱ ምን ይሆን?
በእሱ ላይ የተመሰረተ ህገ መንግስት ተሸክሞ፣ እሱን በጠላትነት የፈረጀ መንግስት ተሸክሞ፣ እሱን በጠላትነት መፈረጅ የፌዴራሊስት መገለጫ የሚመስላቸው ኃይሎች፣ ፖለቲከኞች እየተሸከመ ውስጡ የአገው ሸንጎ፣ የቅማንት ሸንጎ፣ የምናምን ሸንጎ እየተባለ የሚመሰረትበት፣ በዛ ትህነግ፣ በዚህ ኦነግ፣ በዛ የጉምዝ ታጣቂ የከበበው፣ ሱዳን የከበበው ህዝብ እውነት ለመናገር ልናደንቀው ነው እንጂ የሚገባው ልንወቅሰው አይገባም። ልንወቅሰው የሚገባው ኑሮ የሚሆነው እኛ ዋጋ እየከፈልን፣ ልጆቹ ዋጋ እየከፈሉ፣ ፓርቲዎቹ ዋጋ እየከፈሉ እሱ ለጥ ቢል ኑሮ ያ ህዝብ ሊፈረድበት ይችል ነበረ። ግን ያ ባልሆነበት ሁኔታ ስለ ማህበረሰቡ ዝምታ ብዙ ማለት አንችልም።
መልካም መልካም፣ ጥሩ ነው። በተለይ በአሁኑ ጊዜ እንግዲህ በአማራው ንቅናቄ የፋኖም ትልቅ ድርሻ አለ። እንግዲህ መንግስት መደበኛ መንግስት ስል ያው ፌዴራሉንም ብአዴንንም ጭምር ነው። አንድ ሆነው ነው የሚሰሩት። መደበኛ እያሉ የሰየሙት ብዙ ንቅናቄ እንቅስቃሴ ያደርጋል እና ያን እንደ ምሳሌ ላንሳውና እንግዲህ አሁን ገልጸኸዋል። በአገር ቤት የሚደረገው የአማራ ንቅናቄ የንቅናቄውን part ማለት ነው እንድትነግረኝ የምፈልገው በምን ደረጃ ላይ ነው ያለው ብለህ ታስባለህ? ሌላው አንዳንድ article ኦች ጽፈህም አይቻለሁ። የዓለም አቀፉ የአማራ ንቅናቄ አካል ስለሆነው ማለት ነው በዚህ በውጭ ሀገራት የሚደረገው የአማራው እንቅስቃሴ ምን ይመስላል እንዳንተ እይታ? ህዝቡስ እዛ ያለው ህዝባችን በምን ደረጃ ያውቀዋል?
በነገራችን ላይ በሀገር ውስጥ ደረጃ አሁን currently እኔ የተሰራግባቸው ነገሮች አንዱ የፋኖ አደረጃጀት ነው። የፋኖ አደረጃጀት በጣም አስፈላጊ፣ ሊበረታታ የሚገባው፣ ሊደገፍ የሚገባው፣ ከከፋፋዎች ከጥቅመኞች ተጠብቆ መሄድ ከቻለ ማለት ነው። ከዛ ውጭ አሁን ባለው ሁኔታ የአብንን ሁኔታ ስንመለከት አብን ምናልባት በቀጣይ በሚያደርገው ጉባኤ ላይ የአመራር ሹምሽር አድርጎ ራሱን አስተካክሎ ካልወጣ በቀር አብን ከዚህ በኋላ የአማራ ህዝብ ስጋት ነው፣ ስጋት ነው። እኔ በተግባር የማውቀው ነገር ስላለ ማለት ነው። አማራን ለመከፋፈል ስልጣናቸውን እንትን ለማለት ጎጥ ውስጥ የሚወተፉ አመራሮች እነሱ ከስልጣናቸው ገፋ ሲደረጉ ጎጣቸው ውስጥ ተደብቀው ራሳቸውን ማዳን የሚፈልጉ አመራሮች ከዚህ በኋላ ለአማራ ህዝብ ኪሳራ እንጂ ትርፍ ሊሆኑ ይችላሉ ብዬ አላስብም። እንግዲህ ከጉባኤ በኋላ የምናየው ይሆናል ማለት ነው። እና በውጭ ስላለው ትግል ስናወራ ግን እኔ የአማራ ዲያስፖራ በጣም በጣም ላደንቅ እፈልጋለሁ። ትናንት እኛ እዚህ ያለው ሁኔታ ከብዶ ስለ አማራ ህዝብ ስናወራ ዘረኛ ሲሉን ነበረ። እናንተ ብሔርተኞች፣ ዘረኞች ምናምን የሚል ነገር ይመጣ ነበረ። እና በሚገርም ሁኔታ ግን ጦርነቱ ባለቀ ሰዓት የባለፈው ጦርነት ላይ ጠቅላይ ሚኒስትሩ ጠራቸው፣ በዓልም ሀገራቸው አክብሮ ብሎ ጠራቸው። ለገናና ለፋሲካ በዓል ሀገራቸው መጡ። የገና ቀን ማታ ከዛ በፊት የነበሩ፣ እኔ እንደውም እዚህ መጽሐፍ ላይ ጽፌዋለሁ። በዓላቶቻችን ብልጽግና ከመጣ ጊዜ ጀምሮ በዓላቶቻችን ምን ይመስሉ ነበር? በመስከረም 1፣ በፋሲካ፣ በገና ሰው ሆን ተብሎ ይገደልባቸው ነበር። እና በዚህኛው ፋሲካ በዚህኛው ገና ደግሞ ማታ አቦይ ስብሐትን ፈትቼላችኋለሁ ብሎ የበዓል ምሽታቸውን የገና ኢየሱስ የተወለደበትን ቀን ስቅለት አድርጎባቸው ነበር። ብዙ ጓደኞች ነበሩኝ እዚህም እና ደውለው በጣም ሲበሰጫጩ ነበረ ብዙዎቹ። እና ከዛ በኋላ ተስፋ የቆረጡ ይመስለኛል። አዩት፣ እዚህም ሀገር ውስጥ መጡ። ትናንት ባንዲራ ይዘው በውጭ ሀገር ከኢትዮጵያ ላይ እጃችሁን አንሱ እያሉ ሲጮሁ መንግስት እናመሰግናለን ሲላቸው ነበረ። እዚህ የጥምቀት ግን ያንን ባንዲራ ይዞ የወጣ ሰው እርምጃ እንደሚወሰድበት ይታወቅ ብሎ በአዲስ አበባ ፖሊስ ኮሚሽን እንትን መግለጫ ወጣ። በማግስቱም የወይብላ ማርያምን ታቦት ለማስገባት ሲሄዱ የነበሩ ወጣቶችን ገሎ አሳያቸው ማለት ነው። ባንዲራ ተዋጣላት እሱ ተስፋ አስቆረጣቸው። ከዛ በኋላ የተፈጠረ የአማራ ብሔርተኝነት ስሜት በጣም አስፈላጊ ነው። ኢትዮጵያን ለማጥፋት፣ ኢትዮጵያን ለማክሰም አማራን ማዳከም የሚል የትግል ስትራቴጂ ተቀርጾ ወደ ትግል ከተገባ መፍትሄው ደግሞ ለምንድን ነው?
ኢትዮጵያን ለመታደግ አማራን ማጠንከር ነው። በአማራነት ጠንክሮ ተደራጅቶ መውጣት ነው። አማራ ሲዳከም ኢትዮጵያ ትዳከማለች ከተባለ አማራ ሲጠነክር ኢትዮጵያ ትጠነክራለች ብዬ ነው የማምነው። እና ስለዚህ አሁን በውጭ ያለው ዲያስፖራ በተለያዩ መንገዶች የሚያደርገው ድጋፍ አይደክማቸውም እላለሁ። አንዳንድ ጊዜ ድጋፋቸው፣ ብርታቱ፣ ሰው ሲፈናቀል፣ የተለያየ ነገር ሲከሰት ለዛ ነገር የሚያደርጉት ድጋፍ ቀላል አይደለም። በጣም በጣም እንደውም እስከዛሬ በአማራነታቸው አንዳች ነገር አይፈልጉም ነበረ። ፋኖን ከመደገፍ ይልቅ መከላከያውን መደገፍ ይፈልጉ ነበር። በዛን ጊዜ የክልላቸውን መንግስት ከማበረታታት ይልቅ የፌዴራሉን መንግስት መደገፍ ይመርጡ ነበር። የትህነግና የኦነግ ልጆች ግን እንደዚህ አይነት ነገር አያውቁም። ስለዚህ የፌዴራል መንግስቱ ቀጥ ብሎ የነበረው አንድም የአማራ ዲያስፖራ ሲያደርግለት በነበረው ድጋፍ ነው። እውነት ነው። ስለዚህ ያ ዲያስፖራ ደግሞ ዛሬ እጁን ሰብሰብ ሲያደርግ ደግሞ ልክ ድጋፉ ዋጋ እንዳለው ሁሉ ነቀፌታውም ዋጋ ይኖረዋል ብዬ አምናለሁ። Currently ግን ያሉበት ሁኔታ በአማራነታቸው ተደራጅተውም ያሉ እንቅስቃሴዎችን በጣም መልካም እንትኖች ናቸው፣ ጅምሮች ናቸው። እንግዲህ ይህ ሲባል በዚች አንድ ዓመት 2 ዓመት የተወለደ ብሔርተኝነት 50 60 ዓመት የቆየውን ያህል እሱ ጋር የምናወዳድር ከሆነ ተሳስተናል። አሁን ላይ ብዙ ቀጣፊዎች ፖለቲካውን ሊቀላቀሉ ይችላሉ። ዲያስፖራውን ተስፋ ሊያስቆርጡት ይችላሉ። በርካታ ችግር ሊከሰት ይችላል። ቀስ በቀስ ግን አጭበርባሪውም ምንድነው ከመንገዱ እየተገፋ የሚወጣበት ሁኔታ መከሰቱ አይቀርም። ህዝቡም ደግሞ ጤነኞች የሚላቸውን የውጭ ያለውን community ደግሞ ጤነኞች የሚላቸውን አካሎች እየለየ መሄዱ አይቀርም ማለት ነው። እና አሁን ላይ አንዳንድ መደነጋገሮች ቢኖሩም ያለበት የዲያስፖራ የትግል ሁኔታ እጅግ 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 የተሻለ ነው ብዬ አምናለሁኝ። ከዛ ውጭ ግን ውጭ ያለውን ለምሳሌ የ genocide እንትን የመመዝገብ ስራ እየተሰሩ በርካታ ነገሮች እየተሰሩ ነው። እና ትዊተር ላይ መወሰኑ እንደዛ አይነት መወሰኖች መቅረት መኖር መቅረት አለበት። ወደ ፌስቡክ፣ በሀገር ውስጥ ያለውን ደግሞ ወደ ትዊተር መምጣት እንዲመጣ ማድረግ ያስፈልጋል። አሁን እኛ በሀገር ውስጥ በብዛት ያለው ፌስቡክ ላይ ነው አብዛኛው ሰው የሚጠቀመው። ስለዚህ የውጭውን ፌስቡክ የሚጠቀምበትን በሀገር ውስጥ ያለው ደግሞ ወደ ትዊተር የሚሄድበትና እንዲተሳሰር ማድረግ ያስፈልጋል። ከዛ ውጭ ግን ውጭ ያለው ሁኔታ አበረታች ነው ብዬ ነው የማስበው።
በጣም መልካም። እንግዲህ ማን ምን ያድርግ የሚለውንም በማጠቃለያ ሀሳብ የምትጨምረው ካለ፣ I wish፣ በጣም ተመኘሁ ብዙ ሰዓት ብንቆይ። እና ውድ የማገር መገናኛ ቤተሰቦች፣ ስለ ቪዲዮ እይታ አገር ቤት ያለው ትንሽ ብዥታ አለው። አንድ አልፎ አልፎም የቃላት መቆራረጦች ተሰምተዋል። ስለ technical ችግሩ ይቅርታ እንጠይቃለን። አገር ቤት ያለውን ያው የኢንተርኔት ችግር ሁላችሁም ትረዱታላችሁ። ደራሲ አሳየ ደርቤ እና በትክክል በተደጋጋሚ እንደምንገናኝ አምናለሁ። ይህንን መጽሐፍ ብዙዎች በእውነት አግኝተው እንዲያነቡትም አበረታታለሁ። የመጨረሻ ሀሳብ ካለህ የመጨረሻ ሀሳብህን ከአንተ እንስማ።
የመጨረሻ ሀሳቤ ያው ትግል ቀና ቀና በሆነ መንገድ አይደለም። ሁል ጊዜ በትግል ውስጥ challenge ኦች ይኖራሉ፣ ፈተናዎች ይኖራሉ፣ ማጣት፣ መውጣት፣ መውረድ ይኖራል። ግን አንደኛ በማንነት የመጣን ፈተና፣ በሀገር የመጣን ፈተና ግን የፈለገ ነገር በህይወትም ላይ በምንም ላይ ይምጣ እያንዳንዱ ሰው እንግዲህ ያ ማለት ሁላችንም የህይወት ዋጋ ለመክፈል ዝግጁ ልንሆን አንችልም። ዞሮ ዞሮ ግን ማገዝ ባለብን ነገር መተጋገዝ ያስፈልጋል። በእርስ በርስ መካከል ያለው የመጠላለፍ ነገር፣ የመፈራረጅ ነገሮች እነዛ ነገሮች መቆም ይኖርባቸዋል ብዬ አምናለሁኝ። ከዛ ውጭ እንግዲህ ዋናው ወደ ውይይት የመጣንበት ልልታ ያወጣውን እሪታ በሱ ጉዳይ ላይ ልንነጋገር ነው። ያው ወደ መጨረሻ ላይ ወጥቼ ወደ ፖለቲካው ገባው። ዞሮ ዞሮ ግን ይህ መጽሐፍ በ library ሊቀመጥ የሚገባው፣ በተለያዩ ቦታዎች ሊዳረስ የሚገባ፣ የውጭ ያለው ማህበረሰብ ሊያነባው የሚገባ፣ እኔም የጻፍኩት የግል ስምንና የግል ጥቅምን መሰረት አድርጌ አይደለም የጻፍኩት። በሰበር ዜናዎች የተድበሰበሱ፣ በእልልታዎች የተድበሰበሱ በርካታ ጥቃቶች ሲፈጸሙብን ነበር። ትናንት በአፄ ምኒልክ ጊዜ በተሰራ፣ በሆነ ጊዜ ተሰርቷል በሚሉት የሐሰት የፈጠራ ክስ እየተከሰስን እስካሁን ድረስ ኖረናል። በዘመናችን የተሰራንን ግፍ እየረሳን ስለ 100 ዓመት 150 ዓመት እያወራን ነው። ስለዚህ ተሰንዶ መቀመጥ መቻል አለበት በሚል sense እና ይሄ መጽሐፍ በብዛት ታትሞ ለውጭ ላለው ማህበረሰብ ተደራሽ የሚሆንበትን መንገድ የሚያመቻችልኝ አካል እፈልጋለሁኝ። በዚህ ላይ የእናንተም እገዛ ያስፈልገኛል ብሎ በተረፈ ማገር ላይ ስላቀረባችሁኝ እና ስለሰጣችሁኝ እድል አመሰግናለሁ።
እኔም በጣም አመሰግናለሁ። በማገር መገናኛ ስም በተለያዩ ርዕሶች ላይ እንግዲህ ደጋግመን እንደምንገናኝ አስባለሁ። እዚሁ ያው በተመልካች ፊት ነው የምናገረው። ጊዜዎች በተመቻቹ ቁጥር ብዙ የምንመካከራቸው የምንጨዋወታቸው ነገሮች ይኖራሉ። የቋንቋና ስነ ጽሁፍ የአማራው ታሪክ የሚገልጸው አንድ የመዋጊያ መሳሪያ ነውና ይህንን ይዘን እንቀርባለን። ዛሬ ከኛ ጋር ስለቆየህ ደራሲ አሳየ ደርቤ እጅግ አድርጌ አመሰግናለሁ። ውድ እንግዶቻችን፣ የዛሬው የማገር እንግዳ ዝግጅታችን በዚህ ይጠናቀቃል። አዘጋጅና አቅራቢ ጌታቸው በየነ። በጣም አመሰግናለሁ ደራሲ አሳየ።
እኔም አመሰግናለሁ። መልካም ጊዜ።
መልካም ምሽት።